እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ማህበራዊ የሚባለውን ምግብ ልሰራ ነው። ማህበራዊ ማለት አንድ ምግብ አይደለም። በየአይነቱ ስንል ለምሳሌ በየአይነቱ የሚባለው የጾም ምግብ የተለያየ የቻልነውን ያህል እንሰራለን ማለት ነው። ለጾም ምግብ ነው በየአይነቱ የሚሆነው። እኔ እንደተረዳሁት ደግሞ የጾም ምግብ ያልሆኑት ስጋ ነክ ነገሮች ምናምን ደግሞ ስንሰራ እነሱ ማህበራዊ ይባላሉ። እና ኢትዮጵያ ሄዳችሁ ምናልባት እዚህ ሀገር ብዙ ዓመት የኖራችሁ ማህበራዊ የሚል ስታዩ ምንድነው እንዳትሉ በዛው ታውቁታላችሁ ስሙን። ማህበራዊ የሚሰራው ቤታችን ያለንን ነገር ነው። በዓልን አስመልክቶ ሊሆን ይችላል፣ ድግስ ሲኖረን፣ እንግዳ ሲኖረን ምናምን ሊሆን ይችላል። እኔ ደግሞ ዛሬ የበዓል መግቢያ ላይ የተለመደ ነው፣ ትንሽ መግቢያ ብለን የምንሰራው የጾም መያዣ ብለን የምንሰራው ነገር ለዛ ማህበራዊ ልሰራ ነው። አሳያችኋለሁ። ዛሬ ሁሉንም ነገር አላሳያችሁም። ለምን አንዱ የምሰራው እኔ ጥብስ ወጥ ነው፣ ቀይ ወጥ ማለት ነው። ጥብስ ወጥ ባለፈው ሰርቻለሁ። እሱን ወደኋላ ሄዶ ያያል ማለት ነው። ጥብስ ወጥ ያላየ ጥብስ ወጡን በቀይ ወጥና አልጫ ወጥ ደግሞ አንዳንድ ጊዜ ቅቅል እንሰራለን። እኔ ግን አልጫም ቀይ ወጥም እንዲኖረኝ እፈልጋለሁ። እዚህ ጋር ለአልጫ የሚሆኑ ጎድን፣ እነዚህ ሽንጥ ነው አከርካሪ የሚባለው ምናምን ነገር ለአልጫ የሚሆኑትን አዘጋጅቻለሁ። እዚህ ጋር ለቀይ ወጥ የሚሆኑት ስጋዎች ስጋ አዘጋጅቻለሁ አጥቤ ማለት ነው። ስለዚህ እነዚህ ልዩነታቸውን ስሰራ ቅመም ላይ ብቻ ነው እንጂ አሰራሩን በርበሬ አይኖረውም አልጫው። ቅመም ላይ ደግሞ ቀይ ወጡ ላይ ጥቁር ቅመም አደርጋለሁ። ጥቁር አዝሙድ ያለውና የተቀመመ ቅመም ማለት ነው። እዚህኛው ላይ ደግሞ ነጭ አዝሙድ እጠቀማለሁ ማለት ነው። ነጭ አዝሙድ እጠቀማለሁ። ይሄ ከነጭ ቅመም ከነጭ አዝሙድ እና ከሽንኩርት ነጭ ሽንኩርቶች ምናምን የተቀመመውን እጠቀማለሁ አልጫ ላይ። ቀይ ወጥ ላይ ጥቁር አዝሙዱን የምጠቀመው ልዩነቱ እሱ ብቻ ነው፣ እንደዚህ ሌላ የለውም። ይሄንን ደግሞ እንዴት እንደምሰራ ዛሬ የማሳያችሁ ይሄን ነው። በሽንኩርት በቃሪያ አድርጌ ትንሽ ብቻ በሰል ያለ ክትፎ እንዳንለው ሽንኩርትና ቃሪያ ያለው ግን እንደ ክትፎ የሚመስል በጣም ቆንጆ የሚጣፍጥ እንዴት እንደምሰራ አሳያችኋለሁ። ሌሎቹን የማረጋቸውን ነገሮች በርበሬ፣ ዘይት፣ ቅቤ አዘጋጅቻለሁ። እዛ ጋር የበሰለ ሽንኩርት እዚህ ጋር አለኝ። የበሰለ ሽንኩርት አለኝ። ሁል ጊዜ በአስቸኳይ ስሰራ በፍጥነት ለመጠቀም ሽንኩርት አብስዬ አስቀምጣለሁ። ስለዚህ እነዚህ ሽንኩርቴን በመጠቀም እጀምራለሁ ማለት ነው። የምጀምረው ከምን መሰላችሁ? እኔ መጀመሪያ ስጋዎቹን ጥብስ ነው የማደርጋቸው። ድስቴን አግየዋለሁ እንደምታዩት ሙሉን ባላሳያችሁም አልፎ አልፎ ይሄንን ትንሽ ስጥደው እንኳን ላሳያችሁና እዚህ ደግሞ ለአልጫ የሚሆናለኝ አጥቤዋለሁኝ። ይሄንንም እንደዚሁ ጥብስ አደረገውና ጥብስ ካለልኝ በኋላ ሽንኩርቱን የበሰለ ሽንኩርት ስለሆነ አብሬ ጠብሰዋለሁ ማለት ነው። በቃ ይሄንን እንደዛ አደርጋለሁኝ። እኔ እየጠበስኩኝ በመሃል ደግሞ ሌላ የምሰራውን አሳያችኋለሁ ማለት ነው። አሁን ቅድም እንደነገርኳችሁ ማህበራዊ የሚለውን ለመስራት ብዙ ነገር ነው የሚደረገው። የምትፈልጉትን ነው የምትሰሩት። እኔ ግን ለዛሬ የማሳያችሁ ይችን ነው። እዚህ ጋር ቀይ ሽንኩርትና ቃሪያ ድቅቅ አድርጌ አንድ ላይ ከትፍ ያለው። እዚህ ጋር ደግሞ ጨው፣ ኮረሪማና ሚጥሚጣ አለኝ። እዚህ ጋር ቅቤ አለኝ። እዚህ ጋር ቀይ ስጋ በእጄ ድቅቅ አድርጌ ከተፍኩት አለኝ። ከዛ መጥበሻዬን አሁን አግላለሁ ማለት ነው። እሺ ብዙ እሳቱን አላግልም፣ ትንሽ ትንሽ ብቻ ነው የማደርገው። ትንሽ ብቻ ነው የማደርገው። መጀመሪያ ስጋዬን እጨምራለሁ። በግላብ ነው መስራት የፈለኩት በደንብ እንዲቀላቀልልኝ እና ሽንኩርቱን እኔ ያለሁበት አካባቢ የትም ቢሆን ስጋ ለክትፎ የሚሆን ምናምን እንደዚህ የማታገኙ ከሆነ ማለት ሁሉ ጊዜ አሁን እኛ አናገኝም። ሁሉም ስጋ ለክትፎ አይሆንም። እኔ ሁሉንም ስጋ ያገኘሁትን ቀይ ስለሆነ ብቻ አልጠቀምም። አሁን የደቀቀውን ሽንኩርትና ማነው ቀይ ሽንኩርትና ቃሪያ አረኩኝ፣ ኮረሪማውን ጨመርኩ፣ ሚጥሚጣውን ጨመርኩ፣ ጨው ጨመርኩ፣ ሁሉንም አንድ ላይ። ከዛ ቅቤ እና ሁሉንም ስጋ ያገኘሁትን ዝም ብዬ ክትፎ አንበላም። ለማስመሰል እየሞከርን ትንሽ እሳት እያስነካን ምናምን ነው የምንበላው። ለምን ሁሉም ስጋ ለክትፎ አይሆንም። ኢትዮጵያም ውስጥ ንቅል ስጋ ተብሎ ለክትፎ የሚሆን አለ። ያደረ ስጋ ለክትፎ አይሆንም። ጥሬውን ያደረ ስጋ አይበላም። እዚህ ደግሞ ፍሪጅ ገብቶ ኬሚካል ተደርጎበት ምናምን ስለሆነ ማጠብ ሊጠበቅብንም ስለሚችል አንድ እሱ ነው። ሁለት የአበሻ ስጋ ቤት ምናምን የሚያቀርቡ ያለበት ቦታ ያለ ሰው እዚህ ውጭ በውጭ ከኢትዮጵያ ውጭ እንደዛ ያለበት ያለ ሰው እድለኛ ነው። ጥሬውን መብላት ይችላል ማለት ነው የሚወድ ሰው። ካልሆነ ሞቅ ሞቅ እንደዚህ አጥባችሁ ብሉ የሚል ስጋ ስላለ የታጠበ ፍሪጅ የገባ ጥሬ አይበላም። እና ኩርስፓኛ የሚባል እያነቡ እስክስታ የሚባል ወደኋላ ያላያችሁ ካላችሁ እንደዚህ በቃሪያ በጣም በብዙ ቃሪያ በጣም በብዙ ሚጥሚጣና በትንሽ አረቂ ተደርጎ በጣም የሚያቃጥል የሚያስለቅስ የሰራሁት አለ። ይሄኛው ደግሞ ትንሽ እሳት ነካ ነካ ያደረገው ማለት ነው። አሁን ይሄንን ከፈለግን ጨውን ኮረሪማውን ቀምሶ በጣም ትንሽ እሳት ነው ያደረግኩት። በጣም even አያቃጥለኝም። እኔን ሙቀት ብቻ ነው የሚሰማኝ እንዲቀልጥ ብቻ እና ትንሽ እሳት ስለሚያስፈልገው ማለት ነው። እንደዚህ በደንብ ተቀላቅሎ ቢያንስ ትንሽ እሳት የነካው መብላት ጥሩ ነው ማለት ነው። አሁን ጋል እያለች መታለች፣ ግን ቶሎ ቶሎ ስለማቀላቅለው ቶሎ ቶሎ ስለሆነ የመብሰል ስሜት አይኖረውም ማለት ነው። ነካ እያደረገው ቶሎ ምልስ አደርገዋለሁ። በማማሰያ ምናምን ይቻላል፣ ግን እንደዚህ አይቀላቀልም። ካልተቀላቀለ ቅመሙን ያላገኘው part ደግሞ አይጣፍጥም። ለዛ ነው። አሁን ማህበራዊ የሚባለው ዶሮ ካለ ዶሮ የተሰራ ጎመን በስጋ ምናምን፣ ያው ሰዓት ሲኖር ሁሉንም ነገር እንደ በየአይነቱ እንደምንለው እነዚህም በዛ አድርጎ መስራት ማለት ነው። በቃ አሁን ይሄ እቀምሰዋለሁ። ጨው ትንሽ አስጨምረን እጨምርበታለሁ። አያችሁት? ይታያል። አልበሰለምም፣ በጣም ጥሬም አይደለም። ቶሎ ቶሎ ስለማረገው እና ደግሞ እሳቱ ብዙ ኃይል ስለሌለው አሁን ሞቅ እያለኝ ትንሽ ቃጠል እያደረገ እየመጣ ነው። አጠፋዋለሁ ማለት ነው። ከዛ ደግሞ እንዴት እንደማቀርብ አሳያችኋለሁ። እሺ፣ ያው ሲቀርብ ይሄንን ይመስላል። ይሄኛው በጣም ጣፋጭ የሚሆነው በሚጥሚጣ በደንብ ቢበላ ነው። እንደዚህ ሚጥሚጣ ተደርጎበት ቢበላ ነው። ስለዚህ እዚህ ጋር ይሄ ቀይ ወጥ የሰራሁት ማለት ነው። ጥብስ ቀይ ወጥ ባለፈው ሰርቻለሁ። ይሄ ማየት የሚፈልግ ይሄኛው ልዩነት ብዙ የለውም። የሚሆነው አሰራሩ ቅመም ነው። ጥብስ እዚህ ጋር ጠብሻለሁ። ይቺ አሁን ያሳየኋችሁ የሰራኋት የበሰለ ለገባ ወጣ ያለው ሽንኩርትና ቃሪያ ያለው ክትፎ ነው ማለት ነው። ይሄንን ይመስላል። የሚፈልግ ሰው የፈለገውን ሲጨምርበት ማህበራዊ ይባላል ማለት ነው። ይሄኛውን አልጫና ቀይ ወጡ እንደዚህ ብቻውን ደግሞ ጎን ለጎን ፈሰስ ፈሰስ ተደርገው ሲቀርቡ ሚስቶ ይባላል። ሚስቶ ተብሎ ሬስቶራንት ምናምን ሲታዘዝ አልጫና ቀይ ወጥ ብቻ አልጫና ቀይ ወጡ ብቻ ነው ጎን ለጎን የሚቀርበው። ማህበራዊ ሲሆን ግን ጎመን በስጋ ምንም ዶሮ ምንም የፈለገው ነገር ያለው ነገር በሙሉ ይጨመርበታል ማለት ነው። ለቤት ውስጥ ደግሞ ይሄ ይበቃል ለኛ። ስለዚህ እኔ እንደነገርኳችሁ የሰራሁት ለጾም መያዣ ስለሆነ ለመላው የክርስትና እምነት ተከታይ የሆናችሁ በሙሉ ጾሙን የሰላም፣ የፍቅር፣ እግዚአብሔር ጸሎታችሁን የሚሰማበትና ብዙ ጊዜ እኛ ጾምን ከምግብ ጋር እናያይዘዋለን። ምግብ ጋር ብቻ አይደለም ግን ጾም ማለት ትርጉም እየያዘው በሁሉም እንዲረዳችሁ ለመላው የክርስትና እምነት ተከታይ ለሆናችሁት መልካም የጾም ጊዜ እያልኩኝ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ቻው እላችኋለሁ።